እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ከኔ ጋር ደግሞ ችሎ ይገኛል። እንደተለመደው ሳምንታዊ የልጆች ዜናችንን ይዘን ተገኝተናል። አብራችሁን ከቆያችሁ በዛሬው ዜናችን የመስቀል በዓል በመላው ሀገራችን ስለመከበሩ፣
በሀገራችን ውስጥ ያሉ በርካታ ብሔር ብሔረሰቦች የዘመን መለወጫ በዓላቸውን ስለማክበራቸው፣
ምድር ስላገኘቻት አዲሷ ድንቢጥ ጨረቃ፣
እንዲሁም ታይምስ መጽሔት ላይ ስለወጣው ጎበዝ ትውልደ ኢትዮጵያዊ ሄማን በቀለ እንነግራችኋለን።
በሳምንቱ በታሪክ ውስጥ ዝግጅታችን ደግሞ ቻይናን ይመለከታል። አብራችሁን ቆዩ። እሺ ችሎ፣ ለአዲስ ዓመት የበላኸው ምግብ ሆድህን አሳምሞህ ነበር አይደል? አሁን እንዴት ነህ?
ምን እባክሽ ዶክተር ኩኩ፣ እሷ አለቀ ስል የጋሞ ዘመን መለወጫ ዮ መስቀላ ተጋበዝኩኝ። እሱን ሳልፍ ደግሞ አንድ ጓደኛዬ የወላይታን የዘመን መለወጫ ዮዮ ጊፋታ ጋበዘኝ። ከሱ ስመለስ ደግሞ ብቻ ምን አለፋሽ እንዲቹ ባህላዊ ዳንስ እየደነስኩኝ የበዓል ምግብ ስበላ ከረምኩኝ። ሆዴ ጋብ ባለ ስል ትላንትና ደግሞ ያው መስቀል ነበረ።
አይዞህ እንግዲህ ከመስከረም በኋላ በዓላት ጋብ ይላሉ፣ ሆድህም ያርፋል። ስለ መስቀል ካነሳ ካይቀር ለምን ወደ መጀመሪያው ዜናችን አንሄድም? የመስቀል አከባበር ምን ይመስል ነበር? ትላንትና በቦታው ነበርክና እስኪ ስለ አከባበሩ ንገረን።
ዶክተር ኩኩ ትክክል ነሽ፣ በቦታው ነበርኩ። እንዴት የሚያምር ስነ ስርዓት ነበር መሰለሽ። የበዓሉ ታዳሚ የነበረው ከፍተኛ ዝናብ ሳይበግረው ወደ መስቀል አደባባይ ሲተማ አይቻለሁ። ዝናቡ ዝናብ እንዳይመስልሽ። እኔ ራሱ አንዲት እናት ጃንጥላቸው ስር እንድጠለል ፈቅደውልኝ ነው ዘገባዬን የጻፍኩት። ከዚያም መስቀል አደባባይ የነበረው ልዩ የወረብ ዝማሬ ማማሩ ልቤን ሰርቆት ነበር። ከዚያም ዝናቡ ጋብ አለ፣ ደመራውም ተለኮሰ። እንዴት ደስ ይል ነበር መሰለሽ። የነበረው ታዳሚ በሙሉ ጧፍ አብርቶ በእጁ ይዞ ነበረ። ከጧፉ የሚወጣው ብርሃን፣ በዛ ላይ የህዝቡ የጋራ ዝማሬ ለበዓሉ በጣም የተለየ ድባብ ሰጥቶት ነበር። አዲስ አበባ ላይ ከነበረው አከባበር በተጨማሪ ደግሞ በርካታ ሰዎች በተለይ ደግሞ የጉራጌ ብሔረሰብ ተወላጆች ወደ የትውልድ መንደራቸው በዓላቸውን ለማክበር ሲጓዙ ነበረ። በዚህም ምክንያት በርካታ መኪናዎች ከአዲስ አበባ ከተማ ሲወጡ ተመልክቻለሁ። ይህን ይመስላል እንግዲህ የመስቀል በዓል አከባበር ዶክተር ኩኩ። የዛሬ ዓመት ደግሞ አብረን መስቀል አደባባይ ሄደን እናከብረዋለን። ምን ይመስልሻል?
እውነትህን ነው ችሎ። እኔ ለልጆች ይህንን ዜና ሳዘጋጅ ለመሄድ አልቻልኩም ነበር። በሚቀጥለው ዓመት ግን እንሄዳለን። ወደ ሁለተኛው ዜናችን እንለፍ። በተለያዩ የሀገራችን ክፍሎች ውስጥ ያሉ በርካታ ብሔር ብሔረሰቦች የዘመን መለወጫ በዓላቸውን አክብረዋል። እስኪ ስለዚህ ጉዳይ ንገረን ችሎ።
በትክክል ዶክተር ኩኩ፣ ቅድም በመግቢያችን እንደነገርኩሽ የተወሰኑትን ለመታደም እድል አግኝቼ ነበር። በጣም የሚገርምሽ ከ13 በላይ ብሔር ብሔረሰቦች በተለይ ደግሞ በደቡቡ የሀገራችን ክፍል የሚገኙት የዘመን መለወጫ በዓላቸውን አክብረዋል። በእነዚህ ክብረ በዓላት ላይ የተለያዩ ዝግጅቶች የተመለከትኩ ሲሆን በጣም የመሰጠኝ የባህላዊ ጭፈራቸው ነበረ። የተወሰነ እኔም ተጋብዤ ለመጨፈር ሞከርኩኝ። አንዳንዱ ጎበዝ ነበርኩ፣ አንዳንዱ ጭፈራ ግን በጣም ከበድ ያለ ልምምድ ይጠይቃል። ከዚህ በተጨማሪ በበዓላቱ ላይ የተለያዩ የባህል ምግቦችም ነበሩ። የክትፎውን ነገር ታዩ። በአጠቃላይ በጣም ጥሩ ጊዜ አሳልፌ ተመልሻለሁ። በዚሁ አጋጣሚ የዘመን መለወጫቸውን ላከበሩ እንኳን አደረሳችሁ ለማለት እፈልጋለሁ።
በጣም ደስ የሚል ጊዜ እንዳሳለፍክ ያስታውቃል። ወደሚቀጥለው ዜናችን እንለፍ። ልጆች፣ ባለፈው ሳምንት አንድ ልዩ ነገር በቅርቡ እንደሚከሰት ዜና ሰምተናል። ምድራችን ሌላ ድንቢጥ የሆነች ጨረቃ በቅርቡ እንደምታገኝ ችሎ ስቱዲዮ ከመግባታችን በፊት ሲነግረኝ ነበረ። ነገሩ ለእኔም አዲስ ነው የሆነብኝ። እስኪ ችሎ ስለዚች ድንቢጥ ጨረቃ ያጠናቀርከውን ዘገባ ንገረን።
ትክክል ነሽ ዶክተር ኩኩ። ትንሽ ግራ የሚያጋባ አይነት ዜና ነው። ነገር ግን ሳይንቲስቶች እንደሚሉት በታሪክ አልፎ አልፎ የሚገጥም ነው። የጠፈር ሳይንቲስቶች እንዳሉት ምድር የራሷ የሆነ mini ጨረቃ፣ እኛ ደግሞ ድንቢጥ ጨረቃ ብለናታል፣ በዚህ ዓመት ታገኛለች ብለዋል። ይህች ድንቢጥ ጨረቃ ለ2 ወራት ያህል በምድር ዙሪያ እየዞረች ትቆያለች። ይህች ጨረቃ ከየት መጣች እያሉ ልጆች እያሰቡ ይሆናል። ጨረቃዎች በአንድ ፕላኔት ዙሪያ የሚዞሩ አካላቶች ናቸው። በህዋችን ውስጥ Asteroids የሚባሉ ሌሎች አካላት አሉ። እነዚህ አካላት በህዋ ውስጥ በሚጓዙበት ጊዜ በተለያዩ እንደ ምድር ባሉ ፕላኔቶች የስበት ኃይል ሊጠለፉ ይችላሉ። እንደዚህ የተጠለፉ አስትሮይዶች ወይ በዛው ተጠልፈው ይቀራሉ፣ ወይም ከጠለፋቸው አካል ጋር ይጋጫሉ፣ ወይም ደግሞ በጠለፋቸው አካል ዙሪያ ዞረው የዙረቱ ፍጥነት ሲጦዝ ከጠለፋቸው አካል ተመንጭቀው ይሄዳሉ። የዚች አስትሮይድ እጣ መጨረሻ ላይ የነገርኳችሁ ይሆናል ብለዋል ሳይንቲስቶች። ምድርን ለ2 ወራት ዞራ ተመልሳ ትሄዳለች። ይህችን ድንቢጥ ጨረቃ በአይን ማየት አይቻልም፣ በማጉያ መነጽር ግን መመልከት ይቻላል ብለዋል ሳይንቲስቶች።
በጣም ይገርማል ችሎ። ወደ መሬት ስትደርስ ጠብቀህ ሌላ ዘገባ እንደምትሰራልን እንጠብቃለን። ወደሚቀጥለው ዜና ስናመራ ደግሞ ባገኘው ግኝት ምክንያት በዓለም ታዋቂው ታይምስ መጽሔት ላይ የወጣው አንድ ትውልደ ኢትዮጵያዊ ልጅ አለ። እስኪ ስለዚህ ልጅ ንገረን ችሎ።
አዎ ዶክተር ኩኩ፣ ስሙ ሄማን በቀለ ይባላል። የ15 ዓመት ታዳጊ ነው። አዲስ አበባ ቢወለድም ቤተሰቦቹ ይዘውት አሜሪካን በመሄድ ኑሯቸውን እዚያው አድርገዋል። ከ7 ዓመቱ ጀምሮ የተለያዩ ሙከራዎችን ያደርግ ነበረ። ከጥቂት ዓመታት በፊት ኢሚኩሞድ ስለሚባል ውህድና እንዴት የቆዳ ካንሰርን እንደሚከላከል አነበበ። ነገር ግን ከዚህ ውህድ የሚገኘው መድኃኒትና ሕክምና በጣም ውድ ነበረ። ሄማንም እንዴት ይህንን ውህድ በርካሽና በቀላሉ ወደሚገኝ ምርት መቀየር እንደሚቻል ሲያስብና ሲመራመር ቆየ። በስተመጨረሻም ለቆዳ ካንሰር እንደ መድኃኒት የሚያገለግል ሳሙና ከዚህ ውህድ ለመስራት በቃ። ይህ ሳሙናም አሁን በሙከራ ላይ ነው። ሄማን ስለ ምርምሩና ስለ ግኝቱ የሚከተለውን ብሏል። እኔ ያደረግኩትን ማንም ሰው ማድረግ ይችላል። ሀሳብ አመጣሁ። ይህንን ሀሳብ ለማሳካት ጣርኩ። ጥረቴም ፍሬ ማፍራት ቻለ ብሏል። ልጆች ከሄማን ታሪክ ብዙ መማር የሚችሉ ይመስለኛል። ዋናው ግን ብዙ ያልተዳሰሱ የእውቀት ዘርፎች አሉ። አንዱን መርጠው ቢመራመሩ ብዙ ነገር ማሳካት እንደሚችሉ ሄማን ጥሩ ማሳያ ይመስለኛል።
በጣም ጥሩ ዜና ነው ችሎ። እኔም እስማማለሁ። ልጆች በርትታችሁ ተማሩና ለሀገራችሁ ጠቃሚ ተመራማሪ ሁኑ። እሺ፣ አሁን ወደ ሳምንቱን በታሪክ ውስጥ ዝግጅታችን እናልፋለን። በዛሬው ሳምንቱ በታሪክ ውስጥ ዝግጅታችን ስለ ቻይና እንነግራችኋለን። ቻይና በዚህ ሳምንት ጥቅምት 1 1949 የቻይና ህዝባዊ ሪፐብሊክ ሆና ተመሰረተች። በዚህ ቀን የቻይና ህዝባዊ ሪፐብሊክ በቤጂንግ በማኦ ዜዱንግ በይፋ ታወጀ። ይህም በዓለም ታሪክ ውስጥ በጣም ወሳኝ ጊዜ ነበር። ምክንያቱም ዛሬ የምናውቃት ዘመናዊና በዓለም ከፍተኛ የህዝብ ቁጥር ያላትን ቻይናን ለመመስረት ምክንያት ስለሆነ ነው። ከ1949 በፊት ቻይና በሁለት ቡድኖች መካከል ለዓመታት የእርስ በእርስ ጦርነት አሳልፋለች። ዛሬ ቻይና ለሳይንስ፣ ለቴክኖሎጂ እና ለባህል ባበረከተችው አስደናቂ አስተዋጽኦች ትታወቃለች። ልጆች፣ ለዛሬ ያዘጋጀንላችሁ ዝግጅት ይህንን ይመስላል። በሚቀጥለው ሳምንት እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።
እኔ ደግሞ ችሎ ነኝ። መልካም ሳምንት።